እግዚአብሔር አምላክ ከፊት ለፊታችን ለቤተ ክርስቲያን ጉብኝት ስለሚያደርግ በዚህ ጉብኝት ውስጥ የ revival ስያሜ ያለው ጉብኝት ሰዎች ከዚህ revival ጋር እንዳይተላለፉ የ revival ኡ ባለቤት ለመሆን የጉብኝቱን ስርዓት ከማወቅ አንጻር ዛሬ የምንጀምረው ሀሳብ እውነተኛ ንስሐ ለ revival የሚል፣ እውነተኛ ንስሐ ለ revival ወይም ደግሞ ለጌታ ጉብኝት። Revival ሲባል ተሃድሶ፣ መነቃቃት፣ ቃሉ እንግሊዘኛው ሰብሰብ አድርጎ ስለሚጠራው ጥሩ ነው። Revival ሲባል ለቤተ ክርስቲያን የመንፈስ ቅዱስ በሙላት መንቀሳቀስ፣ መስራት፣ እንደገና ጉብኝት፣ እንደገና መቀጣጠል፣ እንደገና መነሳሳት። ልክ አባቶቻችን ሐዋርያት ምዕራፍ 2 ላይ መንፈስ ቅዱስ ድንገት ከመጣባቸው ጊዜ ጀምሮ ሐዋርያት ለኢየሱስ ክርስቶስ ወንጌል ምስክሮች አድርጎ ኃይልን ያስታጠቃቸው በእነሱ ዘመን ምን ስለነበር ነው? Revival፣ መንፈስ ቅዱስ ከሰዎች ጋር በኃይል የሚገለጥበት የሚሰራበት season የሚገለጥበት ኪዳን ነው። ለቤተ ክርስቲያን ደግሞ በዚህ ዘመን መጨረሻ ላለን እንደ ተስፋ ቃሉ እግዚአብሔር የመጨረሻውን ዝናብ ለቤተ ክርስቲያን እንደሚሰጥ ቃል ገብቷል። ስለዚህ በትንቢቶችም ከ100 ዓመት ጀምሮ አባቶቻችን በምድሪቱ ላይ የተነሱ አባቶች ስለሚገለጠው አሁን ሊሆን ስላለው revival ተናግሯል። በዚህም 25 ዓመት እግዚአብሔር አምላክ ይህንን ራእይ ወደዚህ ዓለም ሲገልጥ በአባታችን በሐዋርያው ዘላለም በኩል እግዚአብሔር ከኪዳን ጋር በምድሪቱ ላይ የመጨረሻ revival እንደሚሆን ተናግሯል። ክብር ለኢየሱስ ይሁን። በየዕለቱ ደግሞ በነቢያቱ እግዚአብሔር ሊገለጥ ስላለው revival ምን ብሏል? ተናግሯል። ክብር ለኢየሱስ ይሁን። ሁሉም ይህንን ነቅቶ ያየው መጽሐፍ ቅዱስ ላይ ስላለ ነው። መጽሐፍ ቅዱስ ላለው ነገር ነው ሰው የሚነቃው። ነቢያት፣ ሐዋርያት፣ አገልጋዮች እግዚአብሔርን ድምፅ ለሚጠሙ ሰዎች ከሰማይ የሚያመጡት ነገር የለም። ነገር ግን በጊዜው season ኡ ሲደርስ በተስፋ ቃሉ ያለው ነገር ይበራላቸዋል። እግዚአብሔር ይጠቁማቸዋል፣ ይቀሰቅሳቸዋል፣ ይነቃሉ፣ ይበራላቸዋል። ስለዚህ ለዚህ ቤተ ክርስቲያንና እንዲሁም ደግሞ ስንጸልይ የምንጸልየው ለአካሉ ትክክለኛ ንስሐ ለ revival ያስፈልጋል። ንስሐ ሲባል ቶሎ ብለን ይመስለኛል ዛሬ ራሱ ብዙ ሰው አላይም። ለምን ባለፈው ሳምንት እሑድ ከግብፅ መንፈስ ጋር እየተዋጋን ነበር አይደለም? ከፈርዖን ጋር እየተጣላን ነበር አይደለም? ፈርዖን ማን እንደሆነ ተምረናል አይደለም? ስለዚህ ፈርዖን ወይም ደግሞ የግብፅ አሰራር spirit ኡ ቤተክርስቲያንን ምንድነው የሚያደርጋት ብለን እንዳታመልክ ነው ባሪያ የሚያደርጋት። ስለዚህ ይጠበብባታል። ኑ እንጠበብበት ነው የሚለው። ከዛ ጥበብ ያመለጠ ሰው ነው እግዚአብሔርን ማምለክ የሚችለው። ከግብፅ ከዓለም ጥበብ ካመለጣችሁ ነው በነፃነት ማምለክ የምትችሉት፣ ወጥ የሆነ ክርስትና የሚኖራችሁ። ስለዚህ ምናለን እግዚአብሔርን ለማምለክ እንውጣ ባሉ ጊዜ አትውጡ አለ። ስራ በዛባቸው። አሁንም እንውጣ ባሉ ጊዜ እሺ ራቅ አትበሉ እዚሁ አምልኩ አላቸው። አሁንም በፍጹም ራቅ ብለን ነው የምናመልከው ሲሉ ቦታ እግዚአብሔር በሚጠቁመን ነው የምንሰራው ሲሉ አይ በቃ ባሎቻችሁ ሂዱ፣ ስራ መፍታት ፈልገዋል፣ ሚስቶቻችሁና ንብረታችሁ እዚሁ ይሁን አለ። አይ ቀጥሎ ምን እንደምንሰዋ ምናምን አናውቅም ሲሉ ደግሞ ራቅ አትበሉ ምናምን እያለ ፈርዖን ይይዛቸው ነበር። ኢየሱስ ጌታ ነው። እግዚአብሔር ግን ሕዝቡን ያመልክ ዘንድ ምን አደረገ? በአስሩ ተአምራት ጠላቶቻቸውን ምን አለ? መጥቷል። ስለዚህ እናንተም እነዚህ ጠላቶቻችሁ ክርስቲያን እንዳያመልክ፣ እንዳያመሰግን፣ እንዳይማር የሚያደርጉት ያ ባህሪ የነበረው በብሉይ ኪዳን በአዲስ ኪዳን መንፈስ ሆኖ ሰው ቤቱ ቁጭ ብሎ ቲቪ አለ፣ ራቅ አትበል፣ ለጌታ በልብህ በኃይል አታምልክ ምናምን የሚሉ ጥበቦች በቤተ ክርስቲያን ውስጥ አሉ። ሰው ይህንን ሁሉ ሰብሮ ጌታ ማምለክ ይችላል። ክብር ለኢየሱስ ይሁን። ስለዚህ ይህንን አሸንፋችሁ ለመጣችሁ ሰዎች ለራሳችሁ አጨብጭቡ። So እውነተኛ ንስሐ ለ revival፣ revival አለ። መጀመሪያ እመኑ። ከፊት ለፊታችን እግዚአብሔር የዛሬ 2 ወር ስለሚሆነው ነገር እየተናገረኝ እያሳየኝ ነበር እና ከአንድ ምዕራፍ አለ፣ ብዙ ምዕራፎችን እንደተሻገርንና አንድ ምዕራፍ እንደቀረ እስከ ዛሬ ስንጠብቀውና አሁን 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 ስንለው የነበረው ነገር ከአንድ ምዕራፍ በኋላ እንዳለ፣ ዝናብ እንደሚለቀቅ፣ በባሪያዎች የተናገረው ነገር ደግሞ እውነት እንደሚሆን ተናግሮኛል። ይህ ደግሞ የሚሆነው በወንጌል ነው። ስለዚህ ቤተክርስቲያናችን አሁን ከጥቂት ጊዜ በኋላ የወንጌል ሴሚናር ይኖራል። በወንጌል እንሰብካለን። ወጣቶች፣ እናቶች፣ ልጆች ብለን በአደባባይ የጌታ ኢየሱስ ክርስቶስን ወንጌል እንሰብካለን። ኢየሱስ ክርስቶስ ጌታ ነው። ሌላኛው በዛ ውስጥ ያየሁት ንስሐ የሚያስፈልገው ነገር ስላየው ዛሬ ጀምሮ ስለ ንስሐ እንማራለን። ይህን 3 ቀን ግን እናንተ ወይም ቤተክርስቲያን እስከዛሬ ስለ ንስሐ ያስተማረችውን አይደለም። ንስሐ መመለስ ነው። ንስሐ ደግሞ ውስጡ ስታዩት ከምን አንጻር ነው ዛሬ የምናየው ሲባል ከ revival አንጻር ያለ ንስሐ። ክብር ለኢየሱስ ይሁን። ከምን አንጻር ያለ ንስሐ? ከ revival ኡ አንጻር የሆነ ንስሐ። ከ revival ኡ አንጻር ሲባል revival ብለን እኛ የሆነ እሳት ምናምን አይደለም የምንጠብቀው። Revival ብለን የመንፈስ ቅዱስ በሙላት በመካከላችን መገኘት መገለጥ ነው። አሜን። መንፈስ ቅዱስን ስትቀበሉ ምን ትቀበላላችሁ? ኃይልን ትቀበላላችሁ። የዛን ጊዜስ ምስክሮቼ ትሆናላችሁ ይላል። ስለዚህ እኛ ኃይል ብለን ሳይሆን revival የምንጠብቀው የመንፈስ ቅዱስ በሙላት መገኘት በኃይል እንድንመሰክር ያደርገናል። ክብር ለኢየሱስ ይሁን። Person ኡን እግዚአብሔርን የሚረሳ ኃይል ሳይሆን የምንፈልገው person ኡ መንፈስ ቅዱስ በሙላት ሲገኝ እዚህ ቤት ውስጥ ሴት አይኖርም፣ ወንድ አይኖርም፣ ሕፃን አይኖርም፣ ጠቢብ፣ አዋቂ፣ የተማረ ያልተማረ የሚባል ስርዓት ይቅርና ሁሉም በእግዚአብሔር ሕልውና ኃይል ያልፍበታል። አሜን። ምን ያልፍበታል? ኃይል። ምን አይነት ኃይል እንደሆነ እንደ ሰጪው ነው የሚቆጠረው። ኃይል ተብሎ ነቢይ አይደለም የምትሆኑት። ኃይል ተብሎ አስተማሪ አይደለም የምትሆኑት። ኃይል ተብሎ የሆነ እናንተ የምትፈልጉት የምታውቁት ነገር አይደለም የሚሆነው። ለእያንዳንዱ እንደሚያስፈልገው ለጥቅም ይሰጠዋል ነው የሚለው። አሜን። አንዳንዶቹ ባለጠጋ ሆኖ ሊነሱ ይችላሉ። አንዳንዶቹ መስጠት ሊሆን ይችላል። አንዳንዶቹ ተአምራት ሊሆን ይችላል። ፈውስ ሊሆን ይችላል። ፖለቲካ ሊሆን ይችላል። ሳይንስ ሊሆን ይችላል። አይምሯቸውን ሊከፍት ይችላል። የአካሉ ጉብኝት ከሆነ በብዙ አቅጣጫ ሰዎች ኃይል ያገኛሉ። አሜን። አሁን ከሩቅ ጌታ ሆይ ተገልጾም ጸሎት ይዘህ ምናምን ነው አይደል? መንፈሳዊ መነቃቃትን። Revival ግን ሲሆን፣ የአካሉ revival ግን ሲሆን የእሱ ሕልውና በዚህ ቤት ይሆናል። Revival ኦችን ወደኋላ ስንመለከት ከአሱዛ Street ለምሳሌ የተባሉት የጥቁሮቹ መነቃቃትን ስንመለከት ሕፃኑ ሁሉ የመጣ ሰው ማንኛውም የታወረ ሰው ቢመጣ ሕፃኑ ሄዶ አገልጋዩ ሳይነካው ሳይጠራው ሕፃኑ ሲነካ ይፈወሳል። አሜን። ማንም ሰው ተነስቶ አንድ ሴት በመንፈስ ይመራሉ፣ የሆነ ነገር ያደርጋሉ። የሆነ ቦታ ሂዱ ይላቸዋል፣ ይሄዳሉ። በመንፈስ ቅዱስ ሙሉ ቁጥጥር ውስጥ እንሆናለን ነው። ክብር ለኢየሱስ ይሁን። አሜን። ይህንን revival ማለት የእግዚአብሔር ሙላት፣ የእግዚአብሔር ሙሉ ለሙሉ መገኘት ነው። Revival እንዴት እንደሚሆን እሱ የፈቀደው ነው የሚሆነው። በ revival ውስጥ እሱ የፈቀደው ነው የሚሆነው። ለምሳሌ በቤተ ክርስቲያን ውስጥ somebody ወይም የሆኑ ሰዎች touch ይደረጋሉ አይደል? አገልጋይ ሲሆኑ ታያቸዋለህ። ተነክተው መንፈስ ዓለም ሚስጥር ገብቷቸው አይናቸው ተከፍቶ ሲነቃቁ እነሱ ታዩታላችሁ። ግን revival ሲሆን እንደዛ አይሆንም። Revival ሲሆን በአንቺ ይሰራል፣ በአንተም ይሰራል፣ በገባህበት ይሰራል። አሜን። በምን ቤት ሄድክበት፣ በገባህበት። Full focus ኡ ደግሞ ወንጌልና ሰዎች የሚድኑበት ነገር ነው የሚሆነው። አሜን። እንጂ በ revival ውስጥ ትንቢት አይደለም የሚኖረው። በ revival ውስጥ የትንቢት መፈጸም ነው የሚሆነው። በ revival ውስጥ ሌላኛው መልክ የእግዚአብሔር ሕልውና የሚባል የእግዚአብሔር ክብር የሚባል፣ አሜን። የእግዚአብሔር ክብር፣ የእግዚአብሔር ሕልውና ከጸጋ ይለያል። የእግዚአብሔር ክብር የእግዚአብሔር ይቅርታ ሕልውና መገኘት፣ እግዚአብሔር ሲገኝ ማለት ነው። ስለዚህ ይህንን revival፣ ይህንን መነቃቃት ለመገናኘት የሚያስፈልግ ነገር አለ። ምን? ንስሐ። ምን ያስፈልጋል? ንስሐ ያስፈልጋል። ምን አይነት ንስሐ? ይቅር በለን ትናንት አጥፍቻ ሚል አይደለም። ያ ውሸት ነው። ይቅር በለኝ ጸሎት revival ን አያመጣም። እንኳን revival ን ቀጣይነት ያለው ጽድቅን አላመጣም በክርስቲያን ሕይወት ውስጥ። ሲቀጥል ይቅር በለኝ የመናዘዝ ጸሎት የንስሐ ፍሬ ነው እንጂ አንድ ሰው ሲያጠፋ መንቶ ይቅር በለኝ ይቅር በለኝ የሚለው ጸሎት ንስሐ አይደለም። የመናዘዝ ንስሐ ሰው በልቡ ወስኖ ጨክኖ ትክክል እንዳልሆነ ገብቶት ጠዋት አሳያቸዋለሁ። መጨረሻ ላይ ምን ይላል? ይናዘዛል እንጂ field ኣችሁን ሳትቀይሩ፣ እንትናችሁን ሳትቀይሩ፣ አካሄዳችሁን ሳትቀይሩ፣ ክፉና መልካም መሆኑን ሳትለዩ፣ ሳትጠሉት ይቅር በለኝ ጌታ ሆይ ምናምን ብትል ተመልሰህ ነገ ጠዋት ደግሞ ያንኑ መንገድ ታደርጋለህ። ከዛ በኋላ ተመልሰህ ትጸጸታለህ። ይሄ እስከ ዛሬ አልጠቀመንም፣ revival ን ሊያመጣልን አይችልም። ክብር ለኢየሱስ ይሁን። ታዲያ ለ revival የሚሆን እውነተኛ ንስሐ ምንድን ነው? የቅድስና ህይወት ነው። ስለ ቅድስና ነው ማወራችሁ። ስለ ንስሐ ሳወራ ስለ መቀደስ። ለምን? ለሚገለጠው revival። አጠገባችሁ ያለው ሰው ንገሩት፣ ሊገለጥ ላለው revival በሉት፣ ለምትጠብቀው ተስፋ በሉት፣ መቀደስ እውነተኛ ንስሐ ነው። ሊገለጥ ላለው ተስፋ ለምታደርጉት፣ ትንቢቴ ነው ለምትሉት ነገር፣ እግዚአብሔር ብላችሁ ለምትናፍቁት ነገር፣ ለዛ ነገር ያላችሁ መሰጠት። ቅድስና ምን ስለሆነ ለዛ ለሚመጣው ነገር መሰጠት፣ ለዛ ለምትጠባበቁት ነገር መንጻት፣ ለዛ ለምንጠባበቀው ነገር መለየት፣ ራስን መለየት ነው። ቅድመ ንስሐ ምላችሁ ራስን የመለየት ስራ፣ ራስን የማንጻት ስራ፣ ራስን የመስጠት ስራ ለየትኛው ሊመጣ ላለው ነገር። ሰው ምርጫው ነው። ሊመጣ ያለውን ነገር ለመገናኘት ከፈለገ ንስሐ መግባት አለበት። ሰው ንስሐ ካልገባ ሊመጣ ላለው ነገር ምን አይልም፣ አይመጥንም። ሰው ንስሐ ለምን ይገባል ሲባል ሊመጣ ካለው ነገር ጋር ላለመተላለፍ አንድ። ሰው ለምን ለ revival ንስሐ ይገባል? ሊመጣ ካለው ነገር በታች ላለመሆን፣ ሊመጣ ካለው ነገር ጋር ምን እንዳይል፣ የማይመጥን ሆኖ እንዳይገኝ፣ ሊመጣ ያለው ነገር እንዳያልፈው፣ ሊመጣ ካለው ነገር match ሳያደርግ እንዳይቀር፣ even ከሚመጣው ነገር ጋር በጠላት እንዳይሆን። አሜን። ሊመጣ ካለው ነገር ጋር ድንገት ጠላት ልንሆን እንችላለን። ለሚመጣው ነገር ገብቶን ተረድተን ንስሐ ካላደረግን። ሊመጣ ያለው ነገር ምንድን ነው? ማን ነው የሚመጣው? እግዚአብሔር ነው። እግዚአብሔር ከሆነ የሚመጣው ለእግዚአብሔር ያለ ቅድስና ነው ንስሐ። ሊመጣ ካለው ነገር አንጻር ያለ ንስሐ ነው ማወራችሁ። ሊመጣ ካለው ነገር ጋር ራሳችንን እያስተያየን ለዛ የሚሆን ዝግጅት ማለት ነው ንስሐ። አሜን። ለዛ የሚሆን ዝግጅት፣ ለዛ የሚመጥን ማንነት፣ ለዛ የሚሆን ስብዕና መገንባት። ምንድን ነው የምንጠብቀው ከፊታችን? ለምሳሌ መጽሐፍ ቅዱስ ኤፌሶን መጽሐፍ ምዕራፍ 5 ቁጥር 26 ላይ ምን ይላል? ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ምን በሉ? ውደዱ ይላል። ከዛስ በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ምን አለ? ቤተ ክርስቲያንን ለራሱ ለማድረግ ክርስቶስ ምን አደረገ? ማንጻት እንዲችል፣ ለራሱ ማድረግ እንዲችል ራሱን አሳልፎ ምን አለ? ሰጠ። Okay ሰጠ። ቀጥሎስ የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። አሁን ክርስቶስ ቤተ ክርስቲያንን ለራሱ ለማድረግ ንጽሕት፣ ቅድስት፣ ክብርት ያለ ነውር የሆነችን ቤተ ክርስቲያን ለራሱ ስለፈለገ እንዲሳካለት ቤተ ክርስቲያን ምን መሆን አለባት? መንጻት አለባት። ምን ለማድረግ? ሚስት አድርጎ ቤተ ክርስቲያንን ምን ለማለት? ለመውሰድ። ቤተ ክርስቲያንን ለራሱ ለማድረግ ኢየሱስ ክርስቶስ ቤተ ክርስቲያንን ማንጻት መቀደስ አለበት። ቤተ ክርስቲያንን ካልቀደሳት ለራሱ ማድረግ አይችልም። ሐሳብ ሆኖ ይቀራል። ቤተ ክርስቲያን ለክርስቶስ ካልተቀደሰች፣ ለክርስቶስ በውሃ ምሳሌ ከቃሉ ጋር ራሷን ካላነጻች በፍጹም ሙሽራ መሆን አትችልም። ለምሳሌ ጌታ ይመጣል አይደል? ጌታ ከመምጣቱ ጋር ያለ ንስሐ ምንድን ነው? ሰው ጌታ መጥቶ ማን ነው የሚገናኘው? ጌታ ኢየሱስ ክርስቶስ ዛሬ ቢመጣ ማን ነው ከእሱ ጋር የሄደው? ጌታ ኢየሱስ ክርስቶስ ቢመጣ ጌታን ከሆነ የምንጠባበቀው ጌታ ሲመጣ ለጌታ መምጣት የሚመጥኑ ማን ናቸው? ከጌታ መምጣት ጋር የማይተላለፉ ማን ናቸው? የጌታን መምጣት ጠላት የማይሆኑ ማን ናቸው ሲባል ራሳቸውን በውሃው እያነጹ እየተቀደሱ ያለፊት መጨማደድ ሆነው ሙሽራ ሆነው የተዘጋጁ ሰዎች ከሚመጣው ጋር ይገናኛሉ። ተስፋቸው አካል ይይዛል። ነገር ግን ለክርስቶስ ካልተዘጋጁ፣ ለክርስቶስ ካልመጠኑ ሐሳብ ሆኖ ይቀራል። ቤተ ክርስቲያን ካልነጻች አንድ ኢየሱስ ይዘገያል፣ ሁለት ቢመጣ እንኳን ምን አትልም፣ አትሄድም። አስቡ፣ ሊመጣ ያለውን ነገር ሰው ለመገናኘት ከሚመጣው ጋር ራሱን እያስተያየ ምን ማለት አለበት? መቀደስ አለበት። ምን ማለት አለበት? ምን አለ ማለት አለበት? መቀደስ ስላችሁ ይሄ ኃጢአት መንካት አለመንካት አይደለም ማወራችሁ። ከሚመጣው ጋር ምንድን ነው የሚመጣው? ከፊት ለፊት ምንድን ነው ያለው? የተስፋ ቃሉ ምንድን ነው የሚለው? Revival ምንድን ነው? ያንን የምንጠብቀውን ነገር ሃሌሉያ ጌታ ይጎበኘናል፣ እሳት ይወርዳል፣ እሳት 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 ብንል የምንጠራውን እናውቃለን። እኔ በጣም አንድ ቃል ላሳያችሁ። ክብር ለኢየሱስ ይሁን። ዘጸአት መጽሐፍ ላይ እስኪ እዩት። ዘጸአት እግዚአብሔር ሲጎበኝ ምን መደረግ አለበት? በብሉይ ኪዳን በጥላ ላሳያችሁና ከዛ በትንቢት ታዩታላችሁ። አሜን። ዘጸአት ምዕራፍ 19 ቁጥር 10 ምን ይላል? እግዚአብሔርም ሙሴን አለው ወደ ሕዝቡ ሂድ አለ፣ ዛሬና ነገ ቀድሳቸው፣ ልብሳቸው ምን ይበሉ ይጠቡ። ቁጥር 11 በሦስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርድና ለሦስተኛው ቀን ምን ይበሉ ይወርዳልና ምን በለዋል። በሦስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ምን ይበሉ ምን ይበሉ? ቀጠሮ መች ነው ያለው? ሶስተኛ ቀን። እግዚአብሔር ሕዝቡን መጎብኘት ፈለገ። እግዚአብሔር እስራኤልን መጎብኘት ፈለገ። እግዚአብሔር በአካል ሊገኝ ነው ምድር ላይ በሲና ተራራ ሊወርድ ነው። ማነው በሲና ተራራ እግዚአብሔርን መገናኘት የሚችለው? ማነው የእግዚአብሔርን ጉብኝት ማይተላለፈው? ማነው የእግዚአብሔርን ጉብኝት ባለቤት የሚሆነው ሲል 3 ቀን ለእግዚአብሔር ጉብኝት የተቀደሰ ሰው 3 ቀን። ስለዚህ የማንም ቁጥር 12 ወሰንም ለሕዝቡ ዙሪያው አድርግላቸው፣ ወደ ተራራው እንዳይወጡ ጫፉንም እንዳትነኩ ተጠንቀቁ፣ ተራራውንም የነካ ፈጽሞ ይሞታል። የማንም እጅ አይንካ፣ ነገር ግን የሚነካ ሁሉ ይወገራል ወይም በፍላጻ ይወጋል። እንስሳ ወይም ሰው ቢሆን አይድንም በላቸው።
የመለከት ድምፅ ሲነፋ በዚያ ጊዜ ወደ ተራራ ይውጡ። ሙሴም ከተራራ ወደ ሕዝቡ ወረደና፣ ይህ ሁሉ የሰማው ሙሴ ነበር። ሕዝቡን ምን አላቸው? ቀደሳቸው። ምን አላቸው? ልብሳችሁን እጠቡ። አንደኛ ምናችሁን እጠቡ? ልብሳችሁን እጠቡ። ያ ማለት ቅድስና body ነው አይደለ? ቀጥሎስ ሴት ከወንድ ጋር ምን አይበል? አይገናኝ። ሶስተኛ ተዘጋጁ። ምን በሉ? ተዘጋጁ። ለምን? ከ3 ቀን በኋላ ማን ሊገለጥ ነው? እግዚአብሔር አምላክ። ገና ሳታዩት የምትፈሩት ይህ አምላክ ከ3 ቀን በኋላ ምን ሊል ነው? አንድ ባልና ሚስት መሬታቸውን ሸጡ ይላል አይደል? ከዛስ ከፍለው ተነጋግረው አመጡ ይላል። ከዛ ዋሹ፣ አስቀርተው አመጡ። ማስቀረት አይቻልም ወይ? ይቻላል። ግን ምን አድርገው ነው? ዋሽተው። ማስቀረት አይቻልም? ይቻላል። አለመስጠት አይቻልም? ይቻላል። ግን ምን ብለው? ዋሽተው። እንደ ድሮ መስሏቸው አመጡና አስቀመጡ። አንድ ነገር ነው ያላቸው ጴጥሮስ፣ መንፈስ ቅዱስን ትዋሹ ዘንድ እንዴት ነው? ብሩ የእናንተ አልነበረም? ነበር። መንፈስ ቅዱስ በአካል ሲኖር እኮ ማለት የመንፈስ ቅዱስ ስርዓት አለው። አንዳንድ ጊዜ እግዚአብሔር መኖር አለመኖር በምን አይነት ስርዓት ነው እግዚአብሔር ከኛ ጋር ያለው የሚለው ነገር እንድናይ ያደርገናል። በአካል እግዚአብሔር እንዲገኝ ከፈለግ በአካል እግዚአብሔር ሲገኝ ምን አይነት ስርዓት ያስፈልጋል? እነዚህ ሰዎች ተራራ የነካ ምን አይልም? ይሞታል። የዛን ጊዜ እግዚአብሔር ተገለጠ ይላል። ከዛ በኋላ እሳቱን አዩ፣ ፈሩ፣ ሸሹ ይላል። ሰው ይናገር ነው። እግዚአብሔር ምን አለ? ሙሴ አረጋጋቸው። እግዚአብሔርን እንድትፈሩ ነው እንጂ ለሌላ አይደለም አላቸው። ወገኖች እኔ በዚህ ቃል ውስጥ ያየሁትን ነገር ላሳያችሁ። ኢሳይያስ መጽሐፍ 33 ላይ ትንቢት ነው አይደለም? ትንቢተ ኢሳይያስ ምዕራፍ 33 ላይ ምንድን ነው የሚለው? ትንቢተ ኢሳይያስ ምዕራፍ 33 ቁጥር 12 ላይ እንዲህ ይላል፣ እናንተ በሩቅ ያላችሁ የሰራሁትን ስሙ ይላል። እናንተ በምን በሩቅ ያላችሁ የሰራሁትን ምን በሉ? ስሙ። ይህ ማለት ወንጌል ማለት ነው። የሰራሁትን ምን በሉ? ስሙ አይደለም? ቀጥሎስ እናንተ በቅርብ ያላችሁ ኃይሌን ምን በሉ? እወቁ። ይህ ደግሞ በቅርብ ያላችሁ እናንተ ምን እወቁ? ኃይሌ ማን ነው? መንፈስ ቅዱስ አይደለም? ከመንፈስ ቅዱስ ጋር ህብረት አድርጉ። ቀጥሎስ በጽዮን ያሉ ኃጢአተኞች ፈሩ፣ መንቀጥቀጥ ዝንጎችን ያዘ። በጽዮን ያሉ ምን አሉ? ኃጢአተኞች ማለት በቤተ ክርስቲያን ውስጥ ያሉ ኃጢአተኞች ምን ይላል? ፈሩ። ጽዮን ቤተ ክርስቲያን ነው። መንፈሳዊ ቤተ ክርስቲያን ማለት ነው። ይሄ ከሌ ከሌ ሳይሆን መንፈሳዊ ነው አይደል? ቤተ ክርስቲያን spirit ኡ ሁላችን ያለን spirit ማለት ነው። ያ ጽዮን ውስጥ ያሉት ምን አሉ? ፈሩ ይላል። ቀጥሎ መንቀጥቀጥ ያዛቸው። ማን ናቸው? ኃጢአተኞች። ለምን ያዛቸው? ለምን ያዛቸው ሲባል የያዛቸው ዛሬ አይንቀጠቀጥም። እንደምናየው ቤተ ክርስቲያን ውስጥ የሚንቀጠቀጥ ሰው የለም። ግን እንዲንቀጠቀጡ የሚያደርገው ምንድን ነው ሲባል እንዲህ ይላል፣ ከምትባላ እሳት ጋር መኖር የሚችል ከኛ ማን አለ? አጠገባቸው ያለውን ሰው በሉት፣ ከሚባላ እሳት ጋር መኖር ትችላለህ በሉት። ምን ያለ? ከሚባላ እሳት ጋር መኖር የሚችል ከኛ ማን አለ? ለዘላለም ከምትነድድ እሳት ጋር መኖር የሚችል ከኛ ማን አለ? አለ? ከእሳት ጋር መኖር እንችላለን? ለዘላለም ከሚነድድ እሳት ጋር መኖር ትችላለህ? ማን ነው እግዚአብሔር ታዲያ? Revival ምንድን ነው ታዲያ? ምንጠብቀው ነገር ምንድን ነው? ምን አይነት ዝግጅት ነው እያደረግን ያለ ነው? ምን አይነት ጸሎት ነው እየጸለይን ያለ ነው? ምን አይነት የቅድስና ህይወት ነው ያለ ነው? አለበለዚያ revival ለእኛ ለፍርድ ነው የሚሆንብን። የምንጠብቀው ነገር ፍርድ ሊሆንብን ይችላል። የምንጠብቀው ነገር ጠላት ልንሆን እንችላለን። እግዚአብሔር ሆይ ተገለጥ፣ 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 ተገለጥ። ተገለጠ። ከዛስ ሊበላህ ነው? ምን ሊያደርጋቸው?
ነው? ምን ሊያደርገን ነው? ቤተ ክርስቲያንን ሊፈርድባት ነው? ሲገኝ እግዚአብሔር ማን ነው እግዚአብሔር የሚባል እሳት እኮ ነው። እንችላለን። አሁን እንዴት ከኛ ጋር እንዳለ እንግዲህ ምህረቱን ሄዳችሁ ጠይቁ። ከኛ ጋር እግዚአብሔር እንዴት እየኖረ እንደሆነ ትዕግስቱን ጠይቁ። ግን የእግዚአብሔር ሙላት፣ ጉብኝት፣ revival ከፈለግን ለዛ መቀደስ ያስፈልጋል። ያ ነው ንስሐ። ንስሐ ምላችሁ ከምንጠራው፣ ከምንፈልገው፣ ከምንጸልየው ጋር ራሳችንን ማስተካከል አለብን። እግዚአብሔር እንዲገለጥልን ከፈለግን፣ ክብሩ እንዲገለጥ ከፈለግን፣ ደመናው እንዲገለጥ ከፈለግን ለዛ የሚሆን መመለስ፣ ለዛ የሚሆን ቅድስና ያስፈልጋል። አለበለዛ የምትጠሩት ነገር ለፍርድ ይሆናል። የምንጠራው ነገር ፍርድ ሊሆንብን ይችላል፣ ወይ ላንገናኝ እንችላለን። ማን መኖር ይችላል ከእግዚአብሔር ጋር? ይቻላል። የሚቻልበት የህይወት ስርዓት አለ። ግን ያለዛ ስርዓት ከእግዚአብሔር ጋር መኖር አይቻልም። አጠገባችሁ ያለው ሰው ከሚባላ እሳት ጋር ብሎ ሰው መኖር አይችልም። ነገር ግን አንድ ስርዓት አለ። ያንን ስራ ከተከተል ለዘላለም ከሚነድድ እሳት ጋር መኖር ትችላለህ። ገብቷችኋል? ማውራው ነገር ከእሳት ጋር ሰው መኖር አይችልም። ማንም መኖር አይችልም። አገልጋይ መኖር አይችልም። ግን ከእሳት ጋር ሰው መኖር የሚችልበት ስርዓት መጽሐፍ ቅዱስ አስቀምጧል። የመለኮት ትንቢት ነው ኢሳይያስ መጽሐፍ። ምንድን ነው ስርዓቱ ሲል መጽሐፍ ማን መኖር ይችላል አለና ቁጥር 15 በጽድቅ የሚሄድ ይቻላል ማለት ነው። ከእሳት ጋር መኖር ይቻላል ማለት ነው። ከእሳት ከሆነው አምላክ ጋር መኖር፣ እሳት የሆነው አምላክ ከእሱ ጋር መሆን ይችላል ማለት ነው። ኃይል የሚሰጠው፣ ኃይልን የሚያሳውቀው እግዚአብሔር ከእሱ ጋር መሆን ይችላል። ግን መች ሲባል ከእሳት ጋር መኖር የሚችለው ማን ነው? በጽድቅ የሚሄድ። በምን የሚሄድ? አሁን መመለስ ሲባል የቅድስናው ስርዓት ይህንን መርህ መከተል ማለት ነው። መርሁን መከተል። ኢየሱስ ወደዚህ ዓለም እንዲመጣ ግድ መንገድ መዘጋጀት ነበረበት። ለዛ ነው ዮሐንስ የመጣው። ዮሐንስ ለምን መጣ? የክብር ንጉሥ እንዲገለጥ አይደል? ኢየሱስ ሲመጣ ለምድር ፍርድ እንዳይሆን ዘካርያስ መጽሐፍ ምን አለ? የመጨረሻው ሚልክያስ መጽሐፍ ላይ መጥቼ ምድርን እንዳላጠፋት ምን አደርጋለሁ? መጥቼ ምንን ምድርን ምን እንዳላጠፋት ማንን? ኤልያስን እልክላችኋለሁ። ማንን እልክላችኋለሁ? ኤልያስ። ለምን? መጥቼ ምድርን እንዳላጠፋት። የኢየሱስ መምጣት፣ የመሲሁ መምጣት ለምድር ፍርድ እንዳይሆንባት ማን እልካለሁ አለ? ኤልያስን እልካለሁ። ዮሐንስ ማለት ነው። ዮሐንስ መጣ ምን እንዲያደርግ? የአባት ልብ ወደ ልጅ፣ የልጅ ልብ ወደ አባት፣ ተራራው ዝቅ፣ ሸለቆ ከፍ። አሁን ያለው አንዱ ተራራ ነው፣ አንዱ ሸለቆ ነው፣ አንዱ ሰርጓጎት ነው። እግዚአብሔር በዚያ አይመጣም። ስለዚህ እግዚአብሔርን የሚጠብቅ ሰው ምን ማድረግ አለበት ሲባል እግዚአብሔርን የሚጠብቅ ሰው በእግዚአብሔር ስርዓት ውስጥ ራሱን ማስገባት አለበት። ተራራን አይፈልግም እግዚአብሔር፣ ሸለቆንም አይፈልግም። ስለዚህ ለ revival ምን አይነት ንስሐ ነው የሚያስፈልገው ሲባል ለ revival የሚያስፈልገው ንስሐ የቅድስና ስርዓት ነው። ምን? በጽድቅ የሚሄድ፣ ቅን ነገር የሚናገር፣ ስርዓቱ ይሄ ቅን ነገር የሚናገር፣ በሽንገላ የሚገኝ ትርፍ የሚንቅ፣ ምን የሚል? በሽንገላ የሚገኝ ትርፍ የሚንቅ፣ መማለጃን ከመጨበጥ እጁን የሚያራግፍ፣ ደም ማፍሰስን ከመስማት ጆሮውን የሚያደነቁር፣ ክፋትንም ከማየት ዓይኖቹን የሚጨፍን ነው። ከእሳት ጋር መኖር የሚችለው ይሄ ነው። ይህን ስርዓት ነው ከእሳት ጋር እንድትኖሩ የሚያደርጋችሁ። ቀጥሎ ምን አለ? ውጤቱ ምን ይሆንለታል ለዚህ ሰውዬ? እርሱ ከፍ ባለ ስፍራ ይቀመጣል፣ ጠንካራ አምባ መጠጊያው ይሆናል፣ እንጀራም ይሰጠዋል፣ ውሃም የታመነች ትሆንለታለች። ውሃም የታመነ ምን ያደርገዋል? እሳት የሆነው የሚባለው እግዚአብሔር ለዚህ ሰውዬ ምን ይሆንለታል? መጠጊያ ይሆንለታል፣ አምባ ይሆንለታል፣ ውሃ ይሰጠዋል። አሜን። ቀጥሎስ በሕይወቱ ይሄ ልጅ ምን ይሆናል? ዓይኖች ንጉሥን በውበቱ ያዩታል፣ እነርሱም በሩቅ ያለች ምድርን ያያሉ። ንጉሥን በውበት ማየት የምትችለው፣ እሳትን ማየት የምንችለው፣ እራሱ person እግዚአብሔርን ማየት የምንችለው በዚህ ስርዓት ነው። በ person የሆነ እግዚአብሔርን መገናኘት የምንችለው በዚህ ስርዓት ነው። ዓይኖች ንጉሥን ማየት የሚችሉት ምን ስታደርግ ነው? ይህ ስርዓት ስትከተል ነው። ይሄ ነው ንስሐ። ያለዚህ ስርዓት እሳት ከእሳት ጋር መኖር አትችልም። መንፈስ ቅዱስ እኮ እሳት ነው አይደለም? ያ እሳቱን ግን የሚሰጥ፣ ኃይሉን የሚሰጥ ይሄ ስርዓት ነው። መጽሐፍ ምን ይላል? ያለ ቅድስና እግዚአብሔርን ማየት አትችልም። እዚህ ጋር እግዚአብሔርን ንጉሥን በውበቱ ማየት የምትችለው እነዚህን ስርዓቶች ስትከተል ነው። እነዚህ ስርዓቶች እነርሱ በሩቅ ያለችን ምድር ያያታል። ትንሣኤን እዚህ የሆነ ትንሣኤን ማየት የምትችለው ይህ ስርዓት ስትከተል ነው። ኢየሱስ ጌታ ነው። ምን አለ? መዝሙር 24 ላይ እስኪ መዝሙር 24 ቁጥር 3 ወደ እግዚአብሔር ተራራ ማን ይወጣል? ወደ ማን? ወደ ማን? ወደ ማን? ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ሰው በቅድስናው ስፍራ መቆም ከፈለገ፣ ሰው ወደ እግዚአብሔር ተራራ መውጣት ከፈለገ ምን አይነት መርህ ሊከተል ያለበት? የእግዚአብሔር ተራራ ከተፈቀደልን፣ የእግዚአብሔር ስፍራ ከተፈቀደልን፣ ማን ነው ወደ እግዚአብሔር ተራራ መውጣት የሚችለው? ማን ነው ወደ ተቀደሰው ስፍራ መሄድ የሚችለው? ማን ነው? ማን ነው revival ባለቤት መሆን የሚችለው? ማን ነው የእግዚአብሔርን ሕልውና ባለቤት መሆን የሚችለው? መሆን የሚችለው ቁጥር 4 ላይ ምን ይላል? እጆቹ የነጹ፣ ምን ያለ? እጆቹ የነጹ፣ ንጹሕ የሆኑ፣ ነፍሱን ለከንቱ ነገር ያላነሳ፣ ነፍሱን ለምን? ለከንቱ ነገር ያላነሳ፣ ለባልንጀራው ሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከት ከመድኃኒትም አምላክ ምሕረትን ይቀበላል። አሜን። ማነው ወደዚህ መግባት የሚችለው? ባለፈው ያለ ደሙ ወደ ቅድስተ ቅዱሳን መግባት አይቻልም፣ ድምፁን መስማት አይቻልም፣ ህልውናው መለማመድ አይቻልም ብለናል። ማነው ወደ ቅድስናው ስፍራ ወደ ተራራ ማነው መውጣት የሚችለው? ተራራ እኮ የእግዚአብሔር ህልውና፣ የእግዚአብሔር ተራራ የእግዚአብሔር አብሮነት ህልውና መገኛ presence ኡ። ማነው እዛ መውጣት የሚችለው? በቅድስና ስፍራ ማን ነው መቆም የሚችለው? ህልውና ክብሩ ባለቤት መሆን የሚችለው ማን ነው? ያ ማን ነው ሲባል እነዚህ ነፍሱን ለከንቱ ነገር ያላነሳ፣ ልቡ ንጹሕ የሆነ፣ ከሚመጣው ጋር ነው እንጂ ውርርዱ እንትና ጋታ ትቻለሁ ይዣለሁ የሚል አይደለም። ውርርዱ ወይም ደግሞ ዝግጅቱ ከምን ጋር ነው ሲባል ሊመጣ ከምንናፍቀው ከምንፈልገው ጋር ባለቤት ለመሆን፣ ሊመጣ ካለው ጋር ነው እንጂ ራሳችንን የምናስተካክለው ሰዎች ተስተካከሉ ስላሉን አይደለም። የ revival ባለቤት ለመሆን ከፈለገ የ revival ን ስርዓት ማወቅ አለበት ሰው። መጽሐፍ ወርዶ ምን እንደሚል ታውቃላችሁ? ይህ ሰው ምን ይላል? ምሕረትን ምን ይላል? ይቀበላል እና ይቺ ትውልድ እርሱን የምትፈልግ ናት። ምን የምትል ናት? ይቺ ትውልድ እርሱን የምትፈልግ ናት። ያዕቆብን አምላክ ፊት። እቺ ትውልድ ማን ናት? ወደ ተራራው ለመውጣት በቅድስናው ስፍራ ለመቆም ነፍሳቸውን ከከንቱ ነገር፣ ከንቱ ልፍለፋ፣ ከንቱ ወሬ፣ ከንቱ ሀሳብ፣ ከንቱ የህይወት ምርጫ ከሆነው ነገር ነፍሳቸውን ሳያስይዙ እጃቸውን አንጽተው ራሳቸውን ቀድሰው ምን ያደርጉ ነው? ወደ ቅድስናው ተራራ ለመውጣት ወደ ህልውናው የሚሄዱ ሰዎች ይሄ አካሄዳቸው፣ ውሳኔያቸውን አይቶ ሰማይ ምን ይላል? እቺ ትውልድ እርሱን የምትፈልግ ናት። ማ? የያዕቆብን አምላክ። የያዕቆብን አምላክ ያለ ምክንያት አልተጻፈም። የያዕቆብ አምላክ ተብሎ የተጻፈበት ምክንያት ያዕቆብ እግዚአብሔር የፈለገበትን ሚስጥር እነዚህም ሰዎች እንደ ያዕቆብ ነው የሚፈልጉት። እስኪ እንደ ያዕቆብ እፈልገዋለሁ። ያዕቆብ ሁሉ፣ ያዕቆብ ማለት አጭበርባሪ ነው ይላሉ፣ ስሙ ማለት ነው። የወንድሙን ብኩርና የወሰደ ነው። ህይወቱ ብዙ አይነት ነገር ነው። ግን ያዕቆብ ቀርቶ እስራኤል የተባለው መች ነው? ፊቱ ሲፈልግ፣ ሁሉን አሻግሮ፣ ሁሉን ነገር ወደኋላ አድርጎ ብቻውን ከእግዚአብሔር ጋር ወደ ቅድስናው ስፍራ ከአንድ ሰው ጋር ሌሊቱን ሙሉ ምን ይል ነበር? ይከራከር ነበረ። ሁሉን አሻግሮ እግዚአብሔር ነው የሚፈልገው። ንብረት አለው። መጀመሪያ ምን ብሎ ተናግሯል? ብቻዬን ተሻግሬ ነበር ይህንን ወንዝ። አዎ፣ አሁን ግን የሁለት ክፍል ሰራዊት ሆኛለሁ አለ። አሁን ጥያቄው በረከት አይደለም። አሁን ጥያቄው ቁስ አይደለም፣ የሆነ ነገር አይደለም። ይሄ ጥያቄ ይለያል። ራሱ እግዚአብሔር ነው የታየው። ካልባረከኝ አልለቅም ያለው የሆነ በረከት አይደለም። የያዕቆብን አምላክ ፊት የምትፈልግ ናት። ማ? እቺ ትውልድ። የቷ ትውልድ?